አቅርቦታል። ግን ስትራቴጂውን ነው የማሳየው። ቅድም ሲናገር ስትራቴጂ ዋና ነው ከ vision ቀጥሎ። አብዛኛው የማየው በየቤተ ክርስቲያኑ ወይም በ ministry ዎች ወይም በተቋማት ውስጥ fail የሚያደርጉት ስትራቴጂ ላይ ነው። ስትራቴጂ በጥንቃቄ የሚሰራ ጉዳይ ነው። በዚህ በአሁኑ ሰዓት ላይ እንግዲህ በአፈባአ ፕሮግራም ብዙ በዓለም ውስጥ ያሉ ሰዎች ተከታትለውታል። እኔም ደግሞ አሁን ሰላምታ የምሰጠው፣ አክብሮት የምሰጠው እዚህ ጉባኤ ብቻ ላላችሁ ሳይሆን በኢትዮጵያ ላሉ ቅዱሳን በአሜሪካም፣ በካናዳም፣ በአውስትራሊያም በዚህም ደግሞ ባለንበት ዙሪያ ያሉትን መጥቀስ ስለፈራሁ ነው። እና እነሱ ሁሉ በዚህ በተለያዩ ፕሮግራሞች ሲከታተሉ የነበራችሁ እግዚአብሔር አምላክ ዘመናችሁን ይባርክ፣ የወንጌል ዘመን ያድርግላችሁ፣ ለምድራችን የመታሰብ ዘመን ይሁን። ሁላችን ደግሞ በአንድ እጅ ተያይዘን የምንሰራበት ዘመን እንደሚሆን በፍጹም በፍጹም አምናለሁ። እና ስለዚህ እግዚአብሔር አምላክ ይባርካችሁ። ያው የአፈብአ platform ነው ለዚህም እንግዲህ ያበቃን። ይሄንን አገልግሎት እጅግ በጣም አከብራለሁ። ከእግዚአብሔር ደግሞ ተቀብሎ ለዚህ ሁሉ በረከት ሊሆን የቻለውን ወንድማችን አዳምና ቤተሰቡን በጣም አከብራለሁ። እግዚአብሔር አምላክ ይባርክህ። እግዚአብሔር እንደተናገረህ እንዲሁ ያደርጋል። በምትሄድበት መንገድ ሁሉ እግዚአብሔር ይጠብቅሃል። እጆቹን በአንተ ላይ ያደርጋል። ሁሉም ወደ አንተ ይመጣሉ፣ ይገዙልሃል። ምክንያቱም ከእግዚአብሔር የተሰጠ ራእይ ስለሆነ እኛም ከዚህ አንጻር ነው የተሰባሰብነው። እኔም እዚህ በፊታችሁ የቆምኩት ከእግዚአብሔር ምሕረት ከእግዚአብሔር ፍቅር የተነሳ ነው። ሌላ ብዙ ትንታኔ ባላቀርብም ባለሁበት አገልግሎት almost 24 25 ዓመት ስለ ወንጌል ብቻ ነው ያገለገልኩት። ሌላም ሊኖረኝ ስለማይችል ማለት ነው። መጽሐፍ እንኳ ሲሰጡኝ ወንጌል ከሌለበት አላነበውም። እንግዲህ ይሄ የራሴ ነውና ለእናንተ እያስተማርኩ አይደለም። ቅድም ወንድማችን ፓስተር መስፍን አንድ መጽሐፍ ሲሰጠኝ ተልእኮና ስልት ሲል ሲሰጠኝ ልቤ ውስጥ ገብቶ ወዲያውኑ ማንበብ የጀመርኩት። እግዚአብሔር የሰጠኝ ለዚህ ነው። የእግዚአብሔር ራእይ አንድ ነው። ነገር ግን እሱ በወደደ መልኩ ደግሞ እንዴት እንደምትሰሩ ልዩ ልዩ አድርጎ ይሰጣቸዋል። እኔ በእግዚአብሔር ቤት ውስጥ ዲዛይን ነው የምሰራው። በቃ ዲዛይነር አድርግሃለሁ አለኝ። በአንድ እጄ መጽሐፍ ቅዱስ፣ በአንድ እጄ ማስመሪያ ሰጠኝ። ዲዛይነር አድርጌሃለሁ አለኝ። በወንጌል የምደርሳቸው ማህበረሰቦች በደንብ አሳየኝ። የእሱ ታሪክ በግል ብነግራችሁ ነው ጥሩ፣ እዚህ ሚዲያ ላይ የሚነገር አይደለም። እግዚአብሔር እንደተናገረ እንዲሁ ደግሞ አደረገ። የማንሰራበት በኢትዮጵያ ውስጥ ማህበረሰብ የለም። በጎረቤት ሀገሮችም በሶስት ሀገሮች እንሰራለን። እግዚአብሔር እየባረከን እዚህ አድርሶናል። ደግሞ አፈብአን ከተገናኘው በኋላ ስለ ወንጌል ተልእኮ ከነ ፓስተር ያሬድ ጋር፣ ከነ ወንድሙ ማቴዎስ ጋር ያን ፕሮግራም ስናካሄድ ቆየን። ከዚያ በኋላ ደግሞ በአንድነትና በህብረት ወንጌል እንዴት እንሰራለን የሚለውን ደግሞ ቀጠልን ማለት ነው። እኔ ራሱ አፈብአ የያዘው ነገር ዓለም አቀፍ የሚል ይዘዋል፣ ፈውስ የሚል ይዘዋል፣ ፍቅር የሚል ይዘዋል፣ አንድነት የሚል ይዘዋል። ራሱ core value ን ነው ስም አድርጎ ያስቀመጠውና በጣም ነው ደስ ያለኝ። እግዚአብሔር ይመስገን። ሌላም እዚህ ላመሰግን የምፈልገው ለቀደሙ አባቶቻችን ነው። ለቀደሙ አባቶቻችን በዋጋ በብዙ መክፈል ነው እኔ ይሄን ወንጌል ያገኘሁት እንጂ እነዚህ አባቶች በማይመች ሁኔታ ማኪያቶ በሌለበት በብዙ ተጋድሎ ባይመጡ ኖሮ እኔ ወዳለሁበት አገር ማንም አይመጣም ነበር፣ ወንጌል ልሰማም አልችልም ነበር። ዛሬ ምንም እንኳ ድካም ቢኖርባቸው በኢትዮጵያም በውጭም በዓለም ውስጥ ሁሉ ያሉ እነዛ ከኢትዮጵያ የተነሱ አባቶች አሁንም ክብር እሰጣለሁ። ምክንያቱም እነሱ ናቸው ለእኔ መነሻዎች ዛሬ ስለመቆሜ ማለት ነው። እና እነሱን ጊዜ ምንም አልረሳም። ሌላውም እንደዚሁ ማክበር የምፈልገው ለበዙልን ወጣቶች ነው። ዛሬ ኢትዮጵያ ቤተክርስቲያን በወጣቶች ተጥለቀልቃለች። እግዚአብሔር ይህን ስላደረገ እነዚህ ደግሞ ወጣቶች ማንንም ሳይጠብቁ ራሳቸው የተደራጁ ለወንጌል የሚወጡበት ኃያላን የተነሱበት ስለሆነ ስለነሱም ከእግዚአብሔር የተሰጡ በረከቶች ናቸውና እግዚአብሔር አምላኬን አመሰግናለሁ። እንደተባለላት ምድሪቱ ወደ ዓለም ሁሉ ትሄዳለች፣ ወንጌልን ለዓለም ሁሉ ደግሞ ታሰማለች። ይሄ ይሆናል፣ ይሄ ይሆናል። ምንም ጥያቄ የለውም። እዚህ ብዙ ብናገር ብዙ ተነግሮ ስለማያልቅ ነው እንጂ ምንም እንትን የለውም። ሌላም በኢትዮጵያ ያሉ ቤተ ክርስቲያናት ምናልባት አይሰሩም ብለን ድምዳሜ እንዳናደርግ፣ እጅግ ትልቅ የወንጌል ተልእኮ ንቅናቄ እያደረጉ ወደ አላመኑት ማህበረሰብ ወደ ሌላ አገርም እየላኩ ትልቅ የወንጌል ስራ እየሰሩ ትልቅ የወንጌል ንቅናቄ እያደረጉ ነው ያሉት። ስለ እነዚያም ቤተ ክርስቲያን አክብሮት እሰጣለሁ፣ ደግሞም ለእግዚአብሔር ምስጋናን አቀርባለሁ። ምኞቴም ኢትዮጵያ ለወንጌል ተነስታ ዓለምን ሁሉ የመድረስ ጊዜዋ እንዲሆን እመኛለሁ። በተለይ በጎረቤት ሀገሮቻችን ብዙ ቦታ ስንሰራ መላው ጠፍቶን ያቆምነው ኤርትራን በወንጌል የመድረስ ጉዳይ ነው። በሱ ላይ የምትረዱን ካላችሁ ለመላክና ስራውን ለመስራት ready ነን። እኛ በልቤም ውስጥ እኛ የሚል ነገር የለኝም። እግዚአብሔር አፈብአን በረከት አድርጎ ከሰጠን በዚያ ውስጥ እንሄዳለን። ምክንያቱም እግዚአብሔር አንድ እንድንሆን ነው እንጂ እንድንከፋፈል ፈቃዱ አይደለም። Kingdom የሚለው ከገባን citizenship ነው ወዲያው የሚገባ። Kingdom ማለት ወዲያውን የሚገባን ዜግነት ነው፣ ሌላ ነገር የለውም። Religion ግን membership ነው፣ አባልነት ነው። እሱ ደግሞ እርስ በርሳችን ያጣላናል፣ ያጋጨናል እንጂ ወደ አንድነት አያመጣንም። የእግዚአብሔር መንግስት እኔ ገብቶኛል ያል ገብቷችኋል ሲል ቅድም ዶክተር ተመስገን ገዛኸኝ አንተ ገብቶሃል እንዴ ነው ያልኩት። ይሄ ቢገባ ኖሮ እኮ በቃ በረከት ውስጥ ነው ያለነው ማለት ነው። ግን እሱ አሁንም ገብቶናል ወይ? እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ በቃሉ ኃይል ይገለጥልን። የዛን ጊዜ ነው የሚገባን። ወደዚህ ወደ አፈብአ ስመጣ ብዙን ስለተናገረልኝ እያጠቃለልኩ ልሂድ ብዬ ነው በሰዓቴ። በጣም ተናግሮልኛል። ስለዚህ የማልደግማቸው ነገሮች አሉ እና ወደ አፈብአ ስመጣ ስገናኝ አንድ ቁልፍ ነገር ስላለ መናገር እፈልጋለሁ። ከሁሉም በላይ የሚጠቅመው እግዚአብሔር ተገልጦ የተናገረው ነገር ስለሆነ ጊዜው 1996 ዓመተ ምህረት ነው። እግዚአብሔር ሳይገለጥልኝ አንድም ነገር አድርጌ አላውቅም። የገለጠልኝን ደግሞ እጠብቀዋለሁ። እና ስለ ኢትዮጵያ የወንጌል ተልእኮ ለምን አንድ ሆነን ጌታ ሆይ ይሄን ምድር ደርሰን እንደገና ወደ ውጭ ስለምን አንወጣም? በታሪክ በወንጌል የመጀመሪያ ነች ይመስለኛል። ከአይሁዶች ቀጥሎ ስለ ክርስቶስ ኢየሱስ የሰማች ኢትዮጵያ ትመስለኛለች፣ በመጽሐፍ ቅዱስ ሳይ ማለት ነው። በዛ ጀምራ ግን አሁን እንደገና ከውጪ donation እየጠየቀኝ ነበር ወንጌል የምሰራው። መቼ ነው ይሄ የሚለወጠው? ትልቅ ጸሎት ነበረኝና አንድ ቀን መንፈስ ቅዱስ እንደዚህ ትልቅ አዳራሽ ውስጥ ገባሁ። ገብቼ የተቀመጥኩት በዚህ እንደዚህ ዳር ላይ ነው። ዳር ላይ ቁጭ ብዬ እያለሁ በመድረክ የሚመሩ አንድ ሰው አሉ። እኛን ሰው ስፈልግ ስፈልግ እስካሁን አላገኘሁም። በኋላ በዚህ በአፈብአ ፕሮግራም ላይ ወንድማችን አዲያም ሰገድን አየሁት። ልክ ያየሁት ሰው ነው። ክብር ለእግዚአብሔር ይሁን። ያ ያየሁት ሰው ነው የሚመራው እና ስለ ኢትዮጵያ እየተወያየ ስለ ወንጌል ተልእኮ እየተወያየን እያለን እንደዚህ ስል ልብ ብለህ ስማኝ ወንድም አዲያም ሰገድ፣ እንደዚህ ስል ብዙ ministry ያላቸው መንፈሳዊ organization ኖች፣ ቤተ ክርስቲያናት፣ የኢትዮጵያ ቤተ ክርስቲያናት ህብረት አባል ያልተመዘገቡም የተመዘገቡም ሁሉም እዛ ውስጥ አሉ። ይሄ እንዴት ስብሰባ ሊካሄድ ይቻላል? ምክንያቱም አብያተ ክርስቲያናት ህብረት የተመዘገበ ያልተመዘገበ ተብሎ አይገባም። Ministry ም ተመዘገበ አልተመዘገበ አይገባም። የዛን ቀን ግን ሁሉም አሉ። ከዛም በኋላ ይሄ እንዴት ይሆናል ስል አንድ እጅ ከኋላ ይነካኝና ትሰማለህ ልጄ ይለኛል። አዎ፣ ግን እንዴት ይሆናል እለዋለሁ። እንዲህ አለኝ፣ እያንዳንዳቸው ይወዱኛል፣ አንዳቸው ስለ አንዳቸው ሌላ ይናገራሉ። እኔ ሁሉንም እወዳቸዋለሁ፣ እነሱም ይወዱኛል አለ። ከዛን ጊዜ ጀምሮ በነገራችን ላይ በማንም ቤተ እምነት ላይ አዲስ ሆነ ነባር አፌን አንስቼ አላውቅም። ለካ ሁሉም እግዚአብሔርን ይወዱታል፣ እሱም ይወዳቸዋል። እኛ የራሳችን ሕግ የሰራ ነው። ይሄ የሰው ሕግ፣ የሰው ስርዓት፣ የሰው ወግ፣ የሰው ደንብ ያለውን መከራ በሁለተኛው ጊዜ አሳይቶኛል። እሱን አሁን ጊዜው አይደለም፣ አልነግራቸውም። እሱ ይፈርሳል። ኃያላን ይነሳሉ። ኃያላን ይነሳሉ። በትውልድ ላይ የተጫነ መረብ ይነሳል። ምንም ጥያቄ የለውም። ይሄን በአይን የማየው ነው። አሁንም ደግሞ እየተነሳ ነው ያለው። ከዚያ ስብሰባ አሁን ቀጠለ። ስብሰባው እየቀጠለ እያለ እኚህ የሚመሩት ሰውዬ በእሳቸውና በህዝቡ መካከል የኢትዮጵያ ካርታ እንዲህ ሲወርድ ያለው ወረደና ተነጠፈ። ከዛ በኋላ እንደ ሜትሮሎጂ ምልክት የሚሰጥ አለ አይደለም? Dot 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 እያለ በሙሉ ካርታ ሞላው። እና እኚህ ሰው እንዲህ አሉ፣ በ5 ዓመታት ውስጥ ኢትዮጵያን በወንጌል በዚህ አይነት ሁኔታ ደርሰን በሚቀጥለው ደግሞ ስለ አፍሪካና ስለ Middle East ስልት እናወጣለን፣ እንሰበሰባለን አሉ። በኋላ እኔም ይሄ እንዴት ሊሆን ይችላል አልኩ። አሁንም ያጅ መጣና ነካኝ፣ እንዲህ አለኝ፣ ህዝቤ አንድ ስትሆኑ ምድሪቱን እንዲህ አሳልፌ እሰጣቸዋለሁ አለኝ። ከዚያም በኋላ በቃ እንደ መባነን አልኩኝ። ያንን ጻፍኩት፣ ለብዙ ቤተክርስቲያን ሁሉ አካፈልኩ። በጽሁፍ ደግሞ ለአንድ organization መንፈሳዊ ድርጅት ሰጠው። ብዙ ሺህ ብር ወጪ አድርጎ ደብረ ዘይት Management Institute ጊዜ ተሰጥቶኝ ብዙ አባቶች ባሉበት ለ30 ደቂቃ አካፈልኩ። ከዚያም በኋላ በዚሁ ሐሳብ ላይ በአንድነት ኢትዮጵያ እንድረስ በሚል፣ ይሄም ትልቅ ትምህርት ነው የሚሆን፣ ስማኝ አዲያ፣ ሶስት ሰዎች ስማቸው መጥራት ስላልፈለግኩ እነሱ ያውቁታል። ሶስት ትላልቅ አባቶች የጋራ መግለጫ እንዲያወጡ ተብሎ በአንድነት ኢትዮጵያን ለመድረስ የጋራ መግለጫ ወጣ። ያንን ደግሞ ለመተርጎም ሁላችን በሁለት ረድፍ ተሰልፈን ሄደን ፈረምን። ትልቅ ቃል ነው የገባነው። ይሄንን ማን ተግባራዊ ያድርገው ሲባል አንድ ተቋም ተጠራና እሱን የሁላችን አባት ተብሎ እዚያ ተሰጠ። እግዚአብሔር የሰጠህን ነገር ሌላ እንዳትሰጥ ፈጽሞ አይሆንም። ወዲያ መንፈስ ቅዱስ አይቀጥልም አለኝ። ጎኔ ላለው ሰው አይቀጥልም አለኝ አልኩት። ለምን አለ። እኔ አላውቅም፣ አልቀጥልም ብሎኛል። ምክንያቱም ራእዩ በሌለው ላይ ነው የጣልነው አልኩት። ይሄ ይመስለኛል አልኩት። ቀረ ቀረ። አምናለሁ እግዚአብሔር በዚህ በአፈብአ ይሄን ተግባር ያደርጋል። እግዚአብሔር ይጠብቅሃል፣ እግዚአብሔር ይመራሃል። ምናልባትም ወደዛች ምድር ቢመልስህ አልመለስም አትበል። ለዓላማ ስለሆነ፣ ለዓላማ ስለሆነ። ግን ራእይን ምንጊዜም እግዚአብሔር ለአንተ የሰጠውን ለሌላ እንዳትሰጥ ጥንቃቄ ያስፈልጋል። እኔ ዛሬ ያዘጋጀሁት ከ6 ነው የጀመርኩት። Almost ከ36 አቆማለሁ። ብችል ለማትረፍ ነው የምሞክረው። በዚህ በአብሮነት የእግዚአብሔርን ስራ መስራት በሚለው ላይ ነው። በመሰረቱ አብሮነት በዘፍጥረት 11:6 ላይም ስናይ ስኬትን ነው የምናየው። እግዚአብሔርን ግን የሚያውቁ ሰዎች አይደሉም። ነገር ግን አንድ ሐሳብ፣ አንድ ቋንቋ፣ አንድ ዓላማ ስለነበራቸው ባቢሎንን ገነቡት። እግዚአብሔርም እንዲህ አለ፣ እነዚህ ሰዎች አንድ ሐሳብ፣ አንድ ቋንቋ አላቸውና ያሰቡትን እንዳይፈጽሙ የሚከለክላቸው ምንም ነገር የለም አለ። ምክንያቱም law of unity ን ተግባራዊ አድርገውታል። Law of gravity እንዳለ law of unity ም አለ። በቃ በአንድነት ውስጥ ሕይወት አለ፣ በአንድነት ውስጥ በረከት አለ። አንደኛ ሳሙኤል 14:6 ላይ በጥቂት ሰው እግዚአብሔር ድንቅ ሲያደርግ ታያላችሁ። በዮናታንና በጋሻ ጃግሬው፣ ያውም በሶስት አቅጣጫ እስራኤልን ለመማረክ የመጣ ያንን ሰራዊት በሁለት ሰው እግዚአብሔር ሲለውጥ ታያላችሁ። አንድ ነገር አምናለሁ፣ በአንድ ሰው እግዚአብሔር አንድ nation ይለውጣል። በጣም አምናለሁ፣ አንድ nation ይለውጣል። ወደዛ እሄዳለሁ። ሁለተኛ ነገሥት 10:15 ላይ የልብ አንድነት ድልን እንደሚያቀዳጅ በኢዩ ላይ ታዩታላችሁ። ሄዶ የጠየቀው ምንድን ነው? ልቤ በቅንነት ከአንተ ልብ ጋር እንደሆነ እንዲሁ ነውን አለው። አዎ ሲለው እጅህን ስጠኝ አለው። የልብ attachment እጅግ በጣም አስፈላጊ ነው። ለድልም ደግሞ ያቀዳጃል። ከዚያ ሐዋርያት ሥራ ምዕራፍ 2:1 ላይ የመንፈስ ቅዱስ ኃይል እንዴት እንደተገለጠ ስታዩ፣ ሐዋርያት ሥራ 2:14 ታላቅ ድፍረት እንዴት እንዳገኙ፣ ሐዋርያት 2:46 እስከ 47 እግዚአብሔር ሞገስ ሰጥቷቸው የሚድኑትም ሁሉ እንደሚያበዛ ይታያል። እንግዲህ ይህንን ሁላችን እንፈልጋለን ወይ? አዎ እንፈልጋለን። ለምንድን ነው ግን የማይሆነው? አንደኛ እኔነታችን፣ ሁለተኛ ዝናችን፣ ሶስተኛ ጥቅማችንን እያሰብን ከሄድን አይሆንም፣ አይሆንም።
ይህን ዘፍጥረት 3ም ላይ እዩ፣ እኔ የሚለው ነው ገደል የከተታቸው። ዘፍጥረት 6 ላይ እዩ፣ የባከነ ህይወት ነው። ዘፍጥረት 11ም ላይ እዩ፣ ዝናና ስልጣን ነው። እነዚህ የሚለወጡት ሐዋርያ ሥራ ምዕራፍ 1 መንፈስ ቅዱስ ስንሞላ፣ ሐዋርያ ሥራ ምዕራፍ 3 ተአምራት እግዚአብሔር ማድረግ ሲጀምር፣ ምዕራፍ 8 ደግሞ ወንጌል ስንሰብክ የሚድኑ ሰዎች ሲበዙ ታሪካችን ይለወጣል። አለበለዚያ ግን እኔነት፣ ስልጣን፣ ጥቅም ቀላል አይደለም። እኔ እንዲህ እላለሁ፣ የቀደሙ የደከሙ አባቶቻችን ልክ ጡረታ ሲወጡ ወይም እድሜያቸው ሲያልቅ ማንም ከጎናቸው የሚቆም የለም። ግን እኮ እድሜ ተገድቦለት ሌላውን ተካና አንተ እረፍ፣ የሚያስፈልግ ነገር ይሰጥሃል ቢል ማንም ሰው እየጣለ የሚወጣ ይመስለኛል በሰላም። ነገር ግን አሁን ሲያየው ሲወጣ ልጆች አሉ የሚማሩ፣ ቤት ኪራይ አለ የሚከፈል፣ ብዙ ነገር አለ። ያ እንዳይንቀሳቀስ የሚያውከው ይመስለኛል። ሌላው ማየት ያለብን ዮሐንስ ወንጌል ምዕራፍ 17 ጌታ ኢየሱስ ክርስቶስ ሲናገር ያን ጸሎት ደቀ መዝሙር መሆናችሁን በዚህ ያውቃሉ ነው የሚለው። ደቀ መዝሙር መሆናችንን በማመናችን አይደለም ሰው የሚያውቀው፣ በሕይወታችን ፍሬ ነው የሚያውቀው እንጂ እኔ አማኝ ነኝ ስላልን፣ ጴንጤ ነኝ ስላልን ሊያውቁት ፈጽሞ አይችሉም። ብዙ ተግዳሮቶች አሉ በኢትዮጵያ የወንጌል ተግዳሮቶች። እነሱ ምንም አሁን አልነካቸውም። እድሎች ግን አሉ። እዚህ ላይ በወንጌል ያልተደረሱ ሰዎች አሁን እየተለወጡ ያሉ በሌላ እምነቶች ጽፌያቸዋለሁ። እሱን መውሰድ ትችላላችሁ። በኢትዮጵያ ውስጥ ያሉ በአሁኑ ሰዓት ራሱ በአማራ ክልል ወረዳዎች እንዴት እየተቀየሩ እንዳለ ወደ ሌላ እምነት እዚህ ጋር አስቀምጬላችኋለሁ። በወንጌል ያልተደረሱ ማህበረሰቦች ጥናት በኢትዮጵያና በዚህ እናንተ ባላችሁበትና እንደገና ደግሞ በኤርትራ እዚህ ጋር አስቀምጬላችኋለሁ። እሱን እዚያ ማሳየት ስላልፈለግኩ ነው። በኢትዮጵያ ምን እድል አለ ብትሉኝ፣ በአሁኑ ሰዓት በእግዚአብሔር መንግስት እይታ ያላቸው የወንጌል ኃያላን የተነሱበት ጊዜ ነው። ስለዚያ ስለምናገር ነው። ብዙ ኃያላን ተነስተዋል። የት ነው ያሉት? በቤተ ክርስቲያን አይታወቁም፣ ግን ተአምር እየሰሩ ነው ያሉት፣ በጎዳና በየማህበረሰቡ እየሄዱ። ምክንያቱም እግዚአብሔር እንደዚህ ብለዋል፣ nameless እና faceless ኦችን አስነሳለሁ ነው ያለው። ደግሞ ይነሳሉ፣ ምንም አትጠራጠሩ። እነዚህ name ና faceless የሰው ሕግ አይዛቸውም፣ የሰው ስርዓት አይዛቸውም፣ የሰው ወግ አይዛቸውም፣ የሰው ደንብ bylaw አይዛቸውም። Bylaw ኣቸው መንፈስ ቅዱስ ነው። ስርዓቱ መንፈስ ቅዱስ ብቻ ነው። በዚያ የሚነሱ ምልክት ይሁናቸው። በዓይናቸው ተአምራት የሚያደርጉ ሰዎች ስታዩ፣ በእጃቸው ተአምራት የሚያደርጉ፣ በአንደበታቸው አፍ ተአምራት የሚያደርጉ እነዚያ ኃያላን ሰዎች ናቸው። ይሄ ደግሞ ይሆናል። አንዳንድ ጊዜ ሐሰተኛ ነቢያት ስለበዙ እውነተኛ የለም ብላችሁ እንዳትደመድሙ። ድንቅና ተአምራት በማድረግ ወረዳዎችን፣ ማህበረሰቦችን እየለወጡ ያሉ አሉ። በስም የማውቃቸው አንዳንዶቹ communicate እያደረጉኝ ለማየት ምናፍቃቸው አሉ። ስራቸውን ዶክተሮች፣ አሁን አለታ ወንዶ፣ ማነው ወንዶ ገነት ያለ ሰው ዶክተር ነው። ግን ሁሉን ጥሎ አልፈልግም ብሎ ቤተሰቦቹን አስፈቅዶ ወንጌል ወደ ሐመር ይሄዳል፣ ወደ ሰሜን ይሄዳል። አሁን ሰሜን ሄዳለሁ ብሎ በቴሌግራም አስቀምጦልኛል። እንዲህ አይነት ሰዎች እየተነሱ ነው ያሉት። ይሄ ትልቅ እድል ነው። ለ world evangelization ኢትዮጵያ ትነሳለች። ይሄ ትልቅ እድል ነው። ሌላ በአጋርነት ወንጌል ለመስራት ጥሩ ልብ ያላቸው ግለሰቦች አሉ። ጥሩ ልብ ያላቸው ቤተክርስቲያን አሉ። Ministry ዎች አሉ። መንፈሳዊ ድርጅቶች አሉ። Partnership ታውቃላችሁ። Mutual contribution ይጠይቃል። Mutual authority አለው። Mutual contribution አለው። Mutual benefit አለው። አጋርነት በጣም የትውልድ ጩኸት ነው። ወደድንም ጠላንም አለ አጋርነት ምንም አይሰራም። ቢዝነስ እንኳን አሁን ያለ አጋርነት ብቻ መስራት ቀርቷል። ስለዚህ ይህንን በልባችን መያዝ አለብን። ሌላው ከሃይማኖተኝነት መንፈስ ነፃ የሆኑ የእግዚአብሔር መንግስት ልብ ያላቸው በገንዘባቸው፣ በእውቀታቸው፣ በጊዜያቸው ወንጌል የሚያገለግሉ ኢትዮጵያ ውስጥ እጅግ በጣም ብዙ ናቸው፣ ብዙ ናቸው። በእኛ አገልግሎት አንድ ሰው 60 missionary sponsor ያደርጋል። አንድ ሰው 50 missionary sponsor ያደርጋል። ከአዲስ አበባ ውጭ ነው። ይሄኛው አዲስ አበባ ነው። ከአዲስ አበባ ውጭ 10፣ 20 ሚሽነሪ፣ 10 missionary sponsor የሚያደርጉ በጣም ብዙ አሉ። እግዚአብሔር ወጣቱን እየባረከው ነው። ሚሊዮነር እያደረገው ነው።
እንደው እንደ ቀድሞ ዝም ብላችሁ እንዳታዩት። አመለካከታችን መቀየር አለበት። ምናልባት ከ10 ከ15 ዓመት በኋላ የዚህን ሀገር በግማሽ ታድጋለች። ምናልባትም ቀድማ ልትሄድ ትችላለች። ይነጋል፣ እንደመሸ አይቀርም። በመንፈስ ቅዱስ የኃይል አገልግሎት መንፈስ ቅዱስ የገለጠላቸው ወንጌል አገልጋዮች በቁጥርም በጥራትም እየጨመሩ ነው። ገብቶ አንዳንድ ጊዜ ይሄ self oriented አገልግሎት፣ need oriented አገልግሎት አደገኛ ነው። ምክንያቱም እዛም ችግር ታያል ያልፍታ ካልክ፣ እዛም ችግር ታያል ያልፍታ ካልክ በፍጹም አይሆንም። የመንፈስ ቅዱስ oriented የሆነ መንፈስ ቅዱስ የሚመራው አገልግሎት ግን እሱ ፍሬ አለው። ኢየሱስ ክርስቶስ በዛ በባህር ሲመላለስ አንድ ሽባ ነበር አይደለም? በቤተሳይዳ መሰለኝ አንድ ሽባ ነበር፣ እሱም ፈወሰው። Need based ቢሆኑ እኮ ብዙ በሽተኞች ነበሩ። በቃ መንፈስ ቅዱስ የመራ ወደዚያ ሰው ነው። ስለዚህ need እያያችሁ የምታገለግሉ ሁሉ need መሙላት ስለማትችሉ መጨረሻ ላይ ተበትናችሁ ነው የምትቀሩት። እኔ እግዚአብሔር ስራ ያለኝ አለ፣ ከዛ ውጪ ሰርቼም አላቅም ላለፉት 26 ዓመታት። አንድ የማህበረሰብ group አለ፣ እሱ ላይ ብቻ ጮኻለሁ፣ አለቅሳለሁ፣ አሁንም እጸልያለሁ። እሱም ያላችሁበት ማለት ነው፣ ይገባቸዋል። እሱ ስንት ሰው ወደ ጌታ እንደመጡ ነግራችሁ ለማመን ትቸገራላችሁ። ግን ምንም መስዋዕት አልተከፈለም ወይ? እስከ ዛሬ ድረስ አላየሁም። ከባድ መስዋዕት ነው የተከፈለው። ልጅ በቢላዋ ጭንቅላቱ እየተመታ ጎርፍ ውስጥ እስከሚጣል ድረስ፣ እጃቸው እግራቸው እስከሚቆረጥ ድረስ፣ አይን ጠፍቷል፣ ጆሮም ጠፍቷል። ምንም ያልሆነ ነገር የለም። ተገሏል። አዎ ተገሏል። ቤት ተቃጥሏል። ብዙ ነገሮች ግን በጣም በብዙ መቶ ሺህ ዋኖቻቸው ሳይቀር ወደ ጌታ መጥተዋል። እግዚአብሔር ይመስገን። ሌላም ሚዲያ ትልቅ ስራ እየሰራ ነው። ወጣቶች አሁን 2000፣ 3000፣ 4000 አባላት አላቸው። አዲስ አበባ ውስጥ ግን ወጣቶች ጀምረው ተደራጅተዋል። አሁን ባለፈውም ደግሞ ዘማሪያን ተደራጁ። ወንድማችን አገኘው መሰለኝ የሚመራው ያለው እንደዚያ ሰምቻለሁ። በተለያዩ አገራት ኢትዮጵያ መኖራቸው ይሄንን አስቡት። ለምንድን ነው እግዚአብሔር የበተነው? ደሴት ላይ ብትሆኑ ታገኛላችሁ። ደሴት ላይ ብትሄዱ ታገኛላችሁ። ምናልባት ኢትዮጵያ ለዓለም ሁሉ በረከት ሊያደርግና ሊያስነሳ ይሆን ይችላል። እግዚአብሔር ይመስገን። መነሻ ጥናቶችም አሉን የቆዩ ቢሆኑም እኛም ባንሰራቸው ጆሹዋ ፕሮጀክት የሰራ ብዙ ዓመት በፊት የቆያለን። እንደገና በአጋርነት ለመስራት፣ ተያይዘን ለመስራት፣ በአብሮነት ለመስራት ደግሞ እግዚአብሔር ይኸው አፈባአን አምጥቶልናል። ሌላ ምን እንፈልጋለን? ይህ አይደል የናፈቀን? በቃ። ስለዚህ አሁን አንድ ላይ ተሰብስበን የእግዚአብሔርን ዓላማ እንዳንፈጽም የሚከለክለን ምንም ነገር ስለሌለ እኔ ለእኔ ትልቅ opportunity የሚያሳርፍ ብዬ ነው የምወስደው። የሚያሳርፍ በቃ ብቻ ከመሮጥ፣ ብቻዬን ከምሮጥ ምን አለ በዚህ ውስጥ ገብቼ ብጫወት፣ ይሄን ነው የምመኘው። ለእግዚአብሔር ክብር አይደል? በቃ እኮ ብንኖር ከዚህ በኋላ ስንት ዓመት እንኖራለን? የቁጭት ዘመን እኮ ትመጣለች። ያቺ የቁጭት ዘመን ከምትመጣ በፊት ቀን ሳለ ብንሰራ እጅግ በጣም ጥሩ ነው። ትንሽ የመፍትሄ ሐሳብ ልናገርና ልጨርስ። የመፍትሄ ሐሳብ ትንሽ ተናግሬ ልጨርስ። የመጀመሪያ የውስጥ ጥንካሬያችንን መስራት አለብን። በውስጥ ጥንካሬያችን ላይ መስራት አለብን። ይሄ መቼም ሰፊ ጊዜ በወስድ ይሄ ቅድም ተረዳችሁት ወይ ገብቷችኋል ወይ የሚለው ነገር really ከአሮጌው መንግስት ወደ እግዚአብሔር kingdom መንግስት መግባት አውቄዋለሁ ወይ፣ ተረድቼዋለሁ ወይ፣ የእግዚአብሔር ልጅ እንደሆንኩ፣ ስልጣን የተሰጠኝ እንደሆንኩ፣ kingdom ኡን ለማስፋት አንድ ዓላማ አንድ ግብ እንዳለኝ ተረድቼዋለሁ ወይ? ይሄ ሰፊ ጊዜ የሚወስድ ነው። ከ salvation ጋር አብሮ መነሳት ያለብን ነው። Acceptance የሚለውም ገብቶኛል ወይ? Fellowship የሚለው ማን ነው? ክርስቶስ መከተል የሚለው ገብቶኛል ወይ? እነዚህ ሁለት ቁልፍ ነገሮች አጥኗቸው። Really ክርስቶስን ተቀብየዋለሁ፣ ንጉሥ አድርጌዋለሁ፣ እውነት እሱን እየተከተልኩት ነው የሚለውን ነገር ስታገኙ መንፈስ ቅዱስ ወዲያና ወዲህ አይመራችሁም። አንድ ነው ይመራችሁ። አንድ መንፈስ ነው፣ አንድ kingdom ነው ያለን። መሰረታዊ የክርስትና አስተምህሮ ላይ ትኩረት እንስጥ። ለወጣት ለተተኪ አገልጋዮች ትኩረት እንስጥ። አሁን በእኔ እድሜ ላይ አሁን ተተኪውን ማላስብ ከሆነ በጣም ምንድን ነኝ እኔ? ቆይ ምንድን ነኝ ብላችሁ ታስባላችሁ? ስሞት ነው እንደማስረክበው? ይሄ በጣም መታሰብ አለበት። Resource mobilization ላይ ማሰብ አለብን።
Resource mobilization በጣም ጠቃሚ ነገር ነው። Gift based mobilization በጣም ጥሩ ነው። ቅድም ዶክተር አንስቶታል። በሐዋርያ በኤፌሶንም ላይ አለ፣ በሮሜ 12ም ላይ አለ፣ በአንደኛ ቆሮንቶስ 12 ላይ እነዚህ gift ኦች ሁሉ ለቤተ ክርስቲያን ተሰጥተዋል። ግን ማን ነው ህዝቡን ይሄን gift based mobilize አድርጎ የሚያወጣው? እኛ እኮ ነን። በቃ እኛ ነን የምናወጣው። እኛ ለምንድን ነው የማናወጣው? የበለጠ ጸጋ ይመጣና እኛን dominate እንዳያደርግን ፍራቻ ነው እንጂ እኮ እግዚአብሔር እየቀባ ትውልዱን ያስነሳበት ጊዜ ነው። በዓለም አቀፍና በክልል ደረጃ ስትራቴጂ መውጣት አለበት። ማህበረሰብ ተኮር የወንጌል ስራ መስራት አለብን። መቼም እዚህ አንዳንድ የሚያስቁ ነገሮችን፣ ምክንያቱም ባለፉት 25 ዓመታት አብያተ ክርስቲያናት ህብረት ነው ሳገለግል ቆይታዬ እና ሁሉንም አውቃለሁ። እና አንዳንዱ በነገራችሁ አታምኑትም፣ አንዳንዱ ደግሞ ያስቃል። ስለዚህ ማህበረ ተኮር ስራ እንስራ፣ ማህበራዊ ሚዲያ እንጠቀም። አሁን ጥሩ ነው አፈባ የጀመረው፣ እግዚአብሔር ይባርካችሁ። አሁን ደግሞ ይቀጥላል፣ ወደ ቴሌቪዥን ወደ ምን እያደገ ይመጣል፣ ዓለም አቀፍ እየሆነ ይመጣል። እሱ ላይ ማተኮር አለብን። ከተለያዩ ሀገራት ያሳተፈ ኢኮኖሚ ትስስር መፍጠር አለብን። ኢኮኖሚ ቀላል አድርጋቸው አትዩት፣ አትዩት። ስም ብጠራ ችግር የለኝም። አሜሪካ ዛሬ ዓለምን የሚያዞረው በደሙ አይደለም፣ በውበቱም አይደለም፣ ኢኮኖሚ ነው፣ ቴክኖሎጂ ነው። ስለዚህ ይህንን ኢኮኖሚውን ቸል አንበለው። የኢኮኖሚ ትስስር መስራት ይገባናል። አሁን ከዚህ እናንተ ካላችሁበት ከሌላም ይገባቸዋልና ወደ ኢትዮጵያ መጥተው invest ለማድረግ ከዚያ ጥናት ይመጣላቸዋል። Business market assessment ይሄድላቸዋል። የእኛ ሰዎች ግን ዲያስፖራ ከአሜሪካ መጥተው ገና ምንድን ነው ብለው ከመንግስት ቢሮ ከምኑ ከምኑ አያገኙትም። እና ብልህ መሆን አለብን። የዚህ የኢኮኖሚ ትስስሩ እጅግ በጣም አስፈላጊ ነው። የተቀናጀ መንፈሳዊ አገልግሎት መቀጠል አለብን። ይሄ መጀመሪያ አሁን በኢትዮጵያ ውስጥ ያሉ በዚህ የአፈብአ partner ኦች ይሄንን መጀመር አለባቸው። ሌላው የልምድ ልውውጥ የጋራ ጸሎት ለማድረግ ፎረሞችን መጀመር ያስፈልገዋል። አፈብአ ለዓለም አቀፍ የወንጌል ተልእኮ ንቅናቄ ስብሰባዎችን ማካሄድ አለበት። ከዚህ ቀጥሎ አምናለሁ ኢትዮጵያ ውስጥ ይካሄዳል፣ ኡጋንዳ ይካሄዳል፣ ኬንያ ይካሄዳል፣ ታንዛኒያ ይካሄዳል፣ ሩዋንዳ ይካሄዳል። ሌላ ደግሞ ወደዚህ ወደ South Korea ማካሄድ እንችላለን። እግዚአብሔር በሮችን ሰጥቶናል። ይሄ መካሄድ አለበት፣ መካሄድ አለበት። ሌላ የኢትዮጵያ ዓለም አቀፍ የወንጌል ኤጀንሲ መጀመርም ይኖርብናል። ሁሉን ያሳተፈ ራሱ አፈብአ ኤጀንሲ ሆኖ መነሳት መቻል አለበት። ሁሉንም welcome ማለት አለበት። መግፋት የለበትም። ከገፋማ ያው ነው። እንደዚህ ያሉማ ብዙ የተቋቋሙ እኮ ነበረ። ስለዚህ ጋር ማሰብ አለበት። የ revival ማዕከላት መጀመር አለባቸው፣ መጀመር አለባቸው። አለበለዚያ ይሄ ትውልድ እየተነሳ ያለው ትውልድ ይበላሽብናል። እኔ አሁን አንዳንዴ የተሳሳቱ ነቢያቶች ናቸው የሚባለው አውቃቸዋለሁ። አብረውኝ የነበሩ፣ አብረውን ሲዘምሩ የነበሩ፣ ሲሰብኩ የነበሩ፣ ግን ቤተ ክርስቲያን አልፈቅድ ብላቸው ፍዳቸውን አይተው የወጡ ናቸው። ከዚያ በኋላ ግን የሚያሳድግ ሰው አልነበራቸውም ከጎን። ምክንያቱም እኛ እናማቸዋለን። ስናማ እኮ ነው የበለጠ ኃጢአት የምንሰራው። መጀመሪያው ላይ ስንታማ ሳይሆን ላሙን ሰዎች መልስ ስንሰጥ ነው ችግር የምንፈጥረው። ሌላው እንደ ስልት ነው የምነግራችሁ፣ በልቤ የሞላ ነው ይሄ። የጉዞ ወኪልና የቋንቋ ትምህርት ቤቶች መከፈት አለባቸው። አሁን እዛ ሄዱ ኢሚግሬሽን አዲስ አበባ እዩ፣ በሙሉ ወኪሉ የማን እንደሆነ እዩ። ቋንቋ ራሱ ለምንድን ነው ማስተማር የማንችለው? ምን አይነት ቋንቋ እንደሆነ ይገባቸዋል። እሱም ቋንቋ ማስተማር አለብን። አለበለዚያ እዚያ ብትልከው እዚያ ብትልከው እንዴት ነው በስማ በለው ነው እንደሚሰማው? እሱ መታሰብ አለበት። የ art ስራዎች፣ ስነ ጽሁፍ አገልግሎት ደረጃውን የጠበቀ ማተሚያ ቤት ያስፈልገናል። ማተሚያ ቤቶች ያስፈልጉናል። አይደል ፓስተር መስፍን? አዎ። አሁን ዋጋው በጣም ጨምሯል። Okay፣ ደራሲዎች አሉ፣ መጽሐፍ ይፈልጋሉ፣ tract ማሳተም ይፈልጋሉ። የት ያሳትሙት? አንድ ማተሚያ ቤት ኢትዮጵያ ውስጥ ማምጣት ከባድ አይደለም፣ በጣም ቀላል። ብዙዎች አምጥተው ግን ለንግድ አደረጉት እንጂ አምጥተዋል እኮ። ግን በጣም ከዚያ በማያንስ ያው ሌላ የሙዚቃ የዚህ አምልኮ center ኦች መጀመር አለባቸው። ይሄ ስናገራችሁ ከባድ ይመስላችኋል። ለእኔ ግን በጣም ቀላል፣ በጣም ቀላል። የአምልኮ center ኦች ይሄ ተደራጅተዋል እኮ አሉ እኮ አዲስ ተደራጅተዋል። እኛ አሉን፣ ኦርኬስትራ አሉን፣ የዝማሬ ማለት ነው። እኛ አንከፍላቸውም፣ ራሳቸው ተደራጅተዋል። አሁን ደግሞ አጠናክረውታል። አባት ያስፈልጋቸዋል እነዚህ ሁሉ አገልግሎቶች ለማለት።
ዶክተር ገዛኸኝ በእውነት እግዚአብሔር ይባርክህ። ደስ የሚል ትምህርት ነው ያስተማረን። ፕሮግራማችን እያጠቃለልን ነው። ሰዓት already እያየው ስለሆነ፣ by the way አስተማሪም ስለሆንኩኝ ሰዓት ላይ በጣም ጎበዝ ነኝ። ትላንትና ነው ትንሽ፣ የትላንቱን እያሰባችሁ ብዙ እንትን አትበሉ። የስብከት መንፈስ ውስጥ ስለገባሁ ነው ትላንት። ክብር ለእግዚአብሔር ይሁን። እግዚአብሔር ስለተናገረን ለእግዚአብሔር ክብር ይሁንለት። ዛሬ በፕሮግራማችን መሰረት ነው by the way ዛሬ እየሄድን ያለነው። እንድታስቡ የምፈልገው ባለፈው ልከንላችኋል። ዛሬ የነበረን በፍቅርና በቅዱሳን የመንፈስ ቅዱስ አንድነት ላይ የተመሰረተ ስኬታማ የወንጌል ስርጭት ላይ ነው ልናወራ ያቀድነው። በዚሁ መንፈስ ነው እየተነጋገርን ያለነው። እግዚአብሔር ሲናገረንም I don't know፣ እኔ እንትኑን ደርሶት እንደሆነ አላውቅም፣ አልደረሰውም፣ ግን ለካ መንፈሱ ደርሶታል። ማታ ነግሮህ ነበር አይደለ ሬቨረንድ? ክብር ለእግዚአብሔር ይሁን። ምክንያቱም ዶክተር ሲናገረን የነበረው በአፈባም ይሁን በየትኛውም ወንጌል አገልግሎታችን ውስጥ ስኬታማ መንገድ ምንድን ነው የሚለው ነገር ነው ሲያስተምረን የነበረው። ስትራቴጂው ላይ ጥሩ ነገር አስቀምጠህልኛል። አፈባም ብቻ ሳይሆን እንደ ወንጌል በየትኛውም አካባቢ የምንሰራውን ስራ ነው ያስተማራችሁን። እንደው በእህቶች ላይ ብቻ focus አድርግ ስላልከን ትንሽ እንትን ብሎኝ ነበረ። ምክንያቱም ብዙ ወጪ የላቸውም። እንደ እኔ እኮ ተቸግረናል። ቅባት በጣም የሚገርመኝ touch ያደረገኝን ቃል እንትን ብቻ ነው። ትላንትና ፓስተር ሳሚ ሲነግረኝ አንዲት የቤት ሰራተኛ፣ sorry ለማለት ቤት ውስጥ የምትሰራ House light.
House light ብለናል። Not ሰራተኛ፣ house light ብለናቸዋል።
House light ብላችኋል።
የቤት ብርሃን።
Wow!
እንኳን ደህና መጣህ ወደ Thank you, doctor.
Wow! እንዴት አይነት፣ እስቲ ምን አልከኝ? ምን አልከኝ?
House light.
House light.
House glory.
ትላንት ሲነግረኝ ምን እንዳለኝ ታውቃላችሁ? አንዲት እህት ማዳሟ ታማ ለታመመችው ውሃ ይዛ ሄደች። ውሃ ጸለየላት፣ ጸልያ ሰጠቻት፣ ተፈወሰች። እንዴ ተፈወስኩ አለች። እና እንደ ኢየሱስ ያድናል። ባሏ እሺ ለእኔም እስቲ አላለም። ከዛ አንተም እንካ ተፈወሰ። አሁን አንድ እንትን ላይ invite አድርጎታል። እኔ አዘጋጃለሁ ፕሮግራሙን፣ እናንተ መጥታችሁ ብቻ ቤታችንን ግቢያችንን ርገጡ። አረ ሃሌሉያ! እኔ እንደዚህ አይነት እህቶች እኮ ናቸው ያላችሁት። በእውነት ፓስተር የሆነ በእኔ ለካ እድለኞች ናችሁ። እኛ አረብ ሀገር የሚሄዱ ሰዎች እንዲህ በቃ ሴቶቹ እንደዚህ ሆኑ እንደዚህ ሆኑ እንላለን። ለካ እዚህ ጋር ያለው ኃይል ቀላል አይደለም። ብርሃን በእጃችሁ ይዛችሁ ነው ያላችሁት። ክብር ለእግዚአብሔር ይሁን። ተጠቀሙ፣ ይሁንላችሁ። ነገ የሚኖረንን ፕሮግራም በዚህ 3 ቀን ነው የሚቀረን። በሶስቱም ቀን የምንማማረው የምንነጋገረው ነገር እኛ ስለ አንድነት፣ ስለ ፍቅር፣ ስለ ሰላም ነው የምናወራው። ስለ እርቅ ነው የምናወራው። ስለ ይቅርታ ነው የምናወራው። ነገ ዶክተር ሳምሶን በመካከላችን አሉ። ዛሬ በጣም ይቅርታ እንጠይቃለን። ከጊዜ እጥረት የተነሳ ነው ያሳለፍነው። ያሳለፍንበት ሌላውም ምክንያት ስላለን ነው። ምክንያቱም ከነገ ቢጀምር በዚሁ መንፈስ እንቀጥላለን። ትልቅ ነገር እግዚአብሔር በውስጡ ያስቀመጠው በተለይ በ reconciliation ላይ፣ በፍቅር አንድነት፣ በአገልግሎት ላይ ሰፊ ነገር እናያለን በዛ ውስጥ። እሱ ብቻ አይደለም፣ እንመካከራለን። By the way ቁጭ ብለን እንመካከር። እንዴት አድርገን የፍቅርን አገልግሎት በምድራችን ላይ እናምጣ፣ እንዴት አድርገን የእግዚአብሔርን መንግስት ከእግዚአብሔር ሀሳብ ጋር ሳንተላለፍ እናገልግል በፍቅር፣ እንዴት አድርገን አንድነት ይዘን በአንድ ሆ ብለን እንነሳና ያለንን values የመንፈስ ቅዱስን አንድነት አስጠብቀን እንኑር የሚለውን በደንብ ነው የምናወራው። ምክንያቱም